በበጎ ፈቃደኛዋ የሕክምና ባለሙያ ዶክተር ካትሪን ሀምሊን ከተቋቋሙ የፌስቱላ ሕክምና ማዕከላት አንዱ በሆነው የይርጋለም የፌስቱላ ማዕከል ለከፍተኛ ህመምና ስቃይ ከሚዳርገው የፌስቱላ ህመም በርካቶች ፈውስን አግኝተዋል። ከ4 ዓመታት ወዲህ ደግሞ ማዕከሉ ከፌስቱላ በተጨማሪ የማህፀን ውልቃት ሕክምና አገልግሎት በመጀመሩ የህመሙ ተጠቂዎች በማዕከሉ የሕክምና እርዳታ እያገኙ ነው። የደቡብ ኢትዮጵያ ክልል ሴቶችና ህጻናት ጉዳይ ቢሮም በዚሁ ማዕከል ውስጥ ለሚገኙ ታካሚዎች መጪውን የትንሳኤ በዓል ምክንያት በማድረግ የገንዘብና የአልባሳት ድጋፍ አድርጓል። ድጋፉ በማዕከሉ ስለሚገኙ ታካሚዎች ወገንተኝነትን ለማሳየት የተደረገ እንደሆነ የቢሮ ኃላፊ ወይዘሮ ካሰች ኤልያስ ተናግረዋል።
እዚህ ግቢ እንደሚታወቀው የማህፀን ውልቃትና የፊስቱላ ታማሚዎች አሉ። እነዛን ለመጠየቅ፣ ለመጎብኘት በዓሉን አስመልክተን አቅም የፈቀደውን ያህል ድጋፍ ልናደርግላቸው ነው እየመጣ ነው። ከዚህ አብዛኞቹ ለበዓል ወደ ቤተሰብ ይሄዳሉ። ለነሱም ለትራንስፖርትም የሚሆን ድጋፍ ማድረግ አለብን በሚል የተወሰነ ገንዘብ ድጋፍና የአልባሳት ድጋፍ ይዘን መጥተናል። አላማችን ያው አለንላችሁ ከጎናችሁ ለማለት ነው። ከዛ ሲመጡም ያው እኛው መልምለን ድጋፍ እናደርጋለን። ወደዚህ ሲመጡ እዚህ ባሉበት ሰዓትም ከጎናቸው እንደሆንን ወገንተኝነታችንን ለመግለጽ ነው።
እንደ ደቡብ ኢትዮጵያ ክልል የፌስቱላ ህመም ምልክት የታየባቸውን እናቶች የመለየትና ሕክምና እንዲያገኙ የማድረግ ስራ ቢሮ እያከናወነ እንደሚገኝ የገለጹት የቢሮ ኃላፊ ወይዘሮ ካሰች ኤልያስ በህመሙ ዙሪያ ግንዛቤን በመፍጠርና ወደ ሕክምና ተቋማት በመውሰድ በበሽታው የሚሰቃዩና ለህልፈት የሚዳርጉ እናቶችን መታደግ ይገባልን ብለዋል።
እንደ ክልል እንግዲህ ይሄ symptom የታየባቸውን እስከ ታችኛው መዋቅር በራሳችን መንግስታዊ structure ካሉበት ቦታ ወደዚህ መጥተው ሕክምና እንዲያገኙ ድጋፍ እናደርጋለን። የት ናቸው symptom ኡ ከታየ ከመዋቅሩ ጋር በመቀናጀት ወደዚህ መጥተው የሕክምና አገልግሎት እንዲያደርጉ እናደርጋለን። ብዙ ጊዜ ግን ከቤት ችግሩን በቤታቸው አምቆ የማይወጡትም አሉ። ስለዚህ ይሄ እንደዚህ አይነት ችግር የታየባቸው ካሉ እዚህ መጥተው ሕክምና እንዲያገኙ እድል ቢሰጣቸው የሚል ሀሳብ ነው ያለኝ። ይሄ ተቋም ከተቋቋመ almost 20 ዓመት ገደማ ነው። በዚህ 20 ዓመት ውስጥ ወደ 7000 የሚሆኑ ሴቶች መጥተው ታክመው ድነው ከማህበረሰቡ ጋር ተቀላቅለዋል። ስለዚህ ሌሎችም እንደዚህ አይነት ታክሞ መዳን በሚችሉት በሽታ እየተሰቃዩ አልፎም ህይወትም ማጣት ስላለ መጥተው እንዲታከሙ ማንኛውም ይሄን መልእክት የሚያይ አካል መልእክቱ እንዲያስደርስ የሚል ሀሳብ አለኝ።
ከድጋፉ ባሻገር ቢሮ በክልሉ በሚገኙ የፌስቱላና የማህፀን ውልቃት ህመሞች በስፋት በሚስተዋልባቸው ቦታዎች ላይ የልየታ ስራ በመስራት የሕክምና አገልግሎት እንዲያገኙ ከባለድርሻ አካላት ጋር እየተሰራ እንደሆነ የደቡብ ኢትዮጵያ ክልል ሴቶችና ህጻናት ጉዳይ ቢሮ ምክትል ኃላፊና የሴቶች ዘርፍ ኃላፊ ወይዘሪት ኩሪባቸው ታንቱ ገልጸዋል።
ልየታ ስራዎች አልቋል። ቀጣይ ከሀምሊን ሆስፒታሎች ጋር በመሆን አብረን ነው ወደ ታችም ሲወርድ የእኛ ባለሙያዎችም ጭምር የእነሱ ባለሙያዎችም ጭምር ሆኖ ነው እየወረዱ screen out እያደረጉ ውልቃትን ማህፀን በተለይ focus የሚያደርጉት ፌስቱላ ላይ ነው። ፌስቱላ ተጋላጭ የሆኑ ሴቶችን ይዞ መጥቶ ሕክምና እንዲያገኙ እየተደረገ ነው የሚገኘው ማለት ነው። በጣም ደስተኞች ናቸው። ሲመጡ pain ኣቸውን እያየን ነበር የገቡት። በጣም አሰቃቂ በሆነ መንገድ ነው ሲመጡ የነበሩት። አሁን ደግሞ ደስታቸውን ስታይ በጣም ደስ የሚል ነገር ስለሆነ እኛም ቀጣይ ከባለድርሻ አካላት ጋር ሆነን ትኩረት አድርገን የምንሰራ ይሆናል የሚል ሀሳብ አለ።
በማዕከሉ የሚገኙ ታካሚዎች በአብዛኛው ጠያቂ የሌላቸውና በማህበረሰቡ የተገለሉ በመሆናቸው የተደረገው ድጋፍ ጠቃሚ መሆኑን የገለጹት የይርጋለም ሀምሊን ፌስቱላ ማዕከል የፌስቱላ መከላከል ባለሙያ አቶ በሀይሉ መለሰ ናቸው።
እዚህ ለታካሚዎቻችን የተደረገው የሞራልም የቁሳቁስም የገንዘብ የትራንስፖርት ድጋፍ ትልቅ ነገር ነው ለእናቶቹ ማለት ነው። እና ብዙዎች እናቶች እነዚህ ጥያቄ የሌላቸው፣ አንዳንዶቹም በቤተሰብ የተገለሉ፣ ብቸኝነት የሚሰማቸው እናቶች ናቸውና ለእነዚህ ከዛ ድረስ መጥቶ እዚህ የተደረገው ድጋፍ በጣም ትልቅ ነገር ነው። በጣም አድርገን ነው የምናመሰግናቸው።
በማዕከሉ ሕክምና እያገኙ ያሉ ታካሚዎችን በተደረገላቸው ድጋፍ ምስጋና አቅርበዋል።